ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾች እንዴት ናችሁ? ሰላም ናችሁ? ያ ጀማ ያው የመጣሁት ጁምዓ ሙባረክ ልላችሁ ነው። ጁምዓ ሙባረክ ብያለሁ ሁላችሁንም የቻናሌ ቤተሰቦች፣ እንዲሁም ያው subscribe ሳታደርጉ ቤተሰብ ላልሆናችሁም ተመልካቾቼ ሁላችሁንም ጁምዓ ሙባረክ ብያለሁ። ሁላችሁንም መልካም ጁምዓ። እንግዲህ ለዛሬ ያው ለየት ያለ ፕሮግራም ማለት እንችላለን። ሀሪፍ ዝግጅት አዘጋጅተንላችኋል። ከከተማ ወጣ ብለን አንድ አጭር ዝግጅት አለችን። እንግዲህ ያ ዛሬ ጁምዓ ነው። ያው ጁምዓ ላይ ትንሽ ላስታውሳችሁ ብዬ ነው። ሰለዋት አብዙ፣ ሰሉ ዐለ ነቢ። ያ ጀማ ሰሉ ዐለ ነቢ። ማሻአላህ። እንግዲህ ያው ሰላት ማብዛት አለብን። ጁምዓ ነው። እንግዲህ ያው ሱረቱል ካህፍና ሌላ ሱናዎቹን እስካሁን እንዳረጋችሁ ባለሙሉ ተስፋ ነኝ። እንግዲህ ጁምዓን ዛሬ ይሄን ይመስላል። እንግዲህ በጀለብያ ፋብለን ነው ጀማ ሰግደን የዋልነው። እንግዲህ ያው የተወሰነ ያዘጋጀውላችሁ ቪዲዮ አለ። መስጊድ ስወጣ አካባቢ ላይ ቀረጽኳቸውን በኩለፋ አራሽዲ መስጊድ ማለት ነው። እንግዲህ እሱን አሰምቻችሁ አሳይቻችሁ ቀጥታ ወደ ቀጣይ ቪዲዮ እንሄዳለን። ዶክተሩን አስቀረህብን ላላችሁን comment ላይ በቀጣይ አይቀርም፣ በ part በ part እናድርገው ብለን ነው። የሁላችሁም ጥያቄ ይቀርባል። ሌላ ቀሪ ጥያቄ ካላችሁ ደግሞ comment አድርጉልኝ ማለት ነው። Specialist ዶክተር ነው፣ ይቀርብላችኋል። ፈታ ዘና እያላችሁ ቀጣይ ቪዲዮ ተመልከቱ። እንግዲህ like ማድረጋችሁ እንዳትረሱ። Like አድርጓት፣ እናንተን ያው አይጎዳችሁም። ቪዲዮ ከተመቻችሁ ማለት ነው። በቃ like አድርጓት፣ share አድርጓት። አዲስ ከሆናችሁ ደግሞ ለቻናሉ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ሳዳም ቲዩብ ዓላማ ሁለት ዓላማዎች አሉት። ደስተኛ ቤተሰብ መፍጠርና ንቁ ወይም ደግሞ ጥሩ አመለካከት ያለው ማህበረሰብ መፍጠር ነው። ለዚህ የሚያገለግሉ ማንኛውንም ጉዳዮች የትኛውን ቦታ እየገባ መረጃ ለእናንተ ይሰጣችኋል። መልካም ቆይታ። ወደ ቀጣይ ቪዲዮ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل الله فلا هادي له، وأشهد أن لا إله إلا الله وحده لا شريك له في ربوبيته وألوهيته وأسمائه وصفاته، ليس كمثله شيء وهو السميع البصير. أما بعد، سلام الله عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድም እህቶቼ፣ ዛሬ አንዲትን የአላህ ቃል ላስታውሳችሁ፣ በዛውም ደግሞ አላህ ስብሓነሁ ወተዓላ በሰጠን ነገር ተፈኩር እንድናደርግ ልጋብዛችሁ ነው የመጣሁት። አላህ ስብሓነሁ ወተዓላ በሱረቱል በቀራ ላይ ምን ይለናል? ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم ይላል። ከሰዎች አሉ من يقول آمنا بالله وباليوم الآخر በአላሁ ስብሓነሁ ወተዓላና በመጨረሻው ቀን አምነናል የሚሉ ሙስሊሞች አሉ ይላል። ነገር ግን وما هم بمؤمنين እነዚህ ሰዎች ግን አላመኑም እያለ አላሁ ስብሓነሁ ወተዓላ እምነታችን ከንቱ እንደሆነ ይነግረናል። ይህም ምንድን ነው? ምናልባት ونقول أشهد أن لا إله إلا الله وأن محمدا رسول الله፣ አላሁ ስብሓነሁ ወተዓላ ብቸኛው አምላካችን እንደሆነ በምላሳችን ልንመሰክር እንችላለን። ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ምናልባት ልንመሰክር፣ ልንናገር፣ በምላሳችን ልንለፈልፍ እንችላለን። ነገር ግን ስራ ላይ ዜሮ ልንሆን እንችላለን። አላሁ ስብሓነሁ ወተዓላን ጌትነቱን ማጽደቅ የምንችለው በምላሳችን በመናገር ብቻ ሳይሆን አላሁ ስብሓነሁ ወተዓላ የደነገገውን ሸርዓተል ኢስላምያ ወደ ተግባር በመቀየርና አላህን በዒባዳ በማምለክ ለሱ ያለንን እኛ ላይ ያለውን ሐቅ እሱ ላይ በማድረግና አላህ ስብሓነሁ ወተዓላ ከሙስሊሞች የሚፈልገውን ነገር መወጣት ስንችል ነው። ይህንን ሐዲስ፣ ይህን የቁርአን አያ የተናገርኩበት ምንድን ነው? አላሁ ስብሓነሁ ወተዓላ ይናገራል፣ ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ።
ምናልባት ብዙዎቻችን ሙስሊም ነን እንላለን፣ አላህን እንገዛለንም እንላለን። ምናልባት ልንሰግድም ልንጾምም ሁሉ እንችላለን። ነገር ግን አላህ ሱብሓነሁ ወተዓላ ሐራም ያደረገውን ነገር ሐላል አድርገን የምንሰራ፣ ሐላል ያደረገውን ነገር ደግሞ ሐራም ያደረግን ብዙዎቻችን ልንሆን እንችላለን። እዚህ ቦታ ላይ መጥቼ ይሄን ቪዲዮ የቀረጽኩላችሁ በተግባር ወይም ደግሞ በምክንያት ስለሆነ ነው። አላህ ሰፊ የሆነን መሬት ሰጥቶናል። ለሰው ልጆች በቂ ይሆናል፣ እኔ የምፈጥራቸውን ፍጡራኖች በሙሉ ያኖራል ያለውን መሬት ፈጥሯል። እዛም ላይ ደግሞ መኖር ያለባቸውን የሰው ልጆችም ይሁን የሌሎችን አካላቶች ደግሞ ፈጥሮ አሰማርቷል። ግን አላህ ሱብሓነሁ ወተዓላ ሰርቶ መለወጥን፣ ከሐላል አምርቶ በሐላል መብላትን መጠጣትን፣ ከሐላል መገቤትን፣ በሐላል ንግድ መነገድን ደግሞ ሐላል አድርጎልናል። ይህንን ግን ስንቶቻችን ተጠቅመንበታል? አላህ ሐላል ያደረገልን ነገር እየተገበርነው ነው ወይ? ገጠራማ ህይወት የሚኖሩ አካሎች አሉ። ከተማ ህይወትንም የሚኖሩ ወገኖች አሉ። ብዙዎቻችን ስራ አጦች ነን። ስራ አጣን ብለን የተቀመጥነው ደግሞ የት ነው? ከገጠራማ ቦታ መጥተን ይሁን ከተማማ አካል ተወልደን አድገን የሚሆን ከተማ ቦታ ላይ ነው ሰፍረን ያለ ነው። ስራ አጣን ብለን የምንለው ደግሞ የት ነው? ከተማ ቦታ ላይ መጥተን ከተማ ውስጥ ለሁላችንም በቂ የሆነ ስራ ባለመኖሩ እዛ ነው። እኔ ወደዚህ ቦታ መጥቼ ይሄንን ቪዲዮ የቀረጽኩላችሁ ምክንያቱ ደግሞ ምንድነው? ወደዚህ ቦታ ወደ ገጠራማ ቦታ ወጣ ብሎ አላሁ ሱብሓነሁ ወተዓላ የሰጠንን ጸጋና ኒዕማ ወደ ተግባር ቀይረን ከሰራን እንደዚህም አይነት ፈራህ የሆነ ደስታ የተሞላበት ህይወት እንዳለ እንዲገባችሁ ለማድረግ አስቤ ነው። ምናልባት እዚህ ቦታ ላይ ይሄ የምታዩት ቦታ ለምቶ አረንጓዴ ሆኖ ደስ የሚል ለአእምሮ የሆነ ሰላም የሚሰጥ ቦታ ሆኖ ልታዩት ትችላላችሁ። ነገር ግን ከዚህ የበለጡ በርካታ ቦታዎች ግን ከልማት ነፃ ሆኖ ባዶ መሬት ሆኖ ነው ያሉት። እነዚህ ቦታዎች ባዶ ሆኖ እኛ ግን ጊዜያችንን አላህ ሱብሓነሁ ወተዓላ የሰጠንን ጊዜ በከንቱ ከተማ ቦታ ላይ ተሰብስበን እያሳለፍን ሊሆን ይችላል። እነዚህ ቦታዎች እያሉ ደግሞ ስራ አጣን ብለን እጅና እግራችን አጣጥፈን ከተማ ቦታ ላይ ተቀምጠን ነገ አላህ ዘንድ ጊዜህን የታጠፋኸው ብትባል፣ የታጠፋ ነው ብንባል ምንድን ነው የምንለው? ማ ነቁሉ ሊላሂ ዐዘ ወጀል የውመል ቂያማ፣ ምንድን ነው አላህን የምንመልስለት መልስ? የለም። እንደዚህ አይነት ቦታዎች ላይ መተን የአላህን ኒዕማ ተጠቅመን ተፈኩርም አድርገን ሐቂቃ አረንጓዴ ቦታዎች ውስጥ ስንገባ ሁሉም ነገር ወደ ተፈኩር ነው የሚመልሰን። አላህ ሱብሓነሁ ወተዓላ እንዴት አድርጎ ነገሮችን እንደሚፈጥር እንደሚያደርግ ተፈኩር እንድናደርግ ነው የሚያደርገን። ምናልባት ከ2 ወር ከ3 ወር በፊት እዚህ ቦታ ላይ ብትመጡ አረንጓዴነቱ ጠፍቶ ነጭ ወይም ደግሞ አመዳማ ቦታ ሆኖ ነበር የምታገኙት። ነገር ግን ከ3 ወር በኋላ ክረምት መጥቶ ውሃ ጠጥተው አላህ ሱብሓነሁ ወተዓላ አረንጓዴዎችን ፈጥሮ አረንጓዴ አድርጎ ስታዩት ደግሞ ምንድነው የአላህን ኒዕማ እንዲሁም ደግሞ የአላህን ያፈጣጠር ስነ ስርዓት ተፈኩር እንድታደርጉ ያደርጋችኋል ማለት ነው። እና እህት ወንድሞቼ፣ ምናልባት የከተማ ሀያትም አስጠልቷችሁ ከሀገር ለቃችሁ የሚወጣችሁ ልትኖሩ ትችላላችሁ። ይሄ ተስፋ መቁረጥ አይደለም፣ መሞከር ነው። የአላህ ሱብሓነሁ ወተዓላ መሬት ሰፊ ናት። በየትኛውም ሀገር ሂደን ሰርተን መለወጥ እንችላለን። ግብርናን የመሰለ ሐላል የሆነ ነገር ደግሞ የለም። አያቶቻችን አባቶቻችን ሊሆኑ ይችላሉ፣ እኛም ራሳችን ልንሆን እንችላለን። ከገጠር ነው ምንጫችን፣ ከግብርና ህይወት ውስጥ ነው ምንጫችን። ግብርና ለኢትዮጵያም ከኢትዮጵያም ውጭ ላሉ ለመላው ዓለም አስፈላጊ የሆነ ነገር ነው። አላህ ሱብሓነሁ ወተዓላ ግብርናን ባይፈጥርና ግብርናን ሰርተን እንድንለወጥ ባያደርግልን ኖሮ ሁላችንም ከተማ ተጣጥፈን ብንቀመጥ ምንድን ነው የምንሆነው? ስለዚህ ወጣ ብለን ጊዜያችንም ተጠቅመን አላህ የሰጠንንም ኒዕማ በዛው ተጠቅመን አላህ ሱብሓነሁ ወተዓላ ዘንድ ትልቅ የሆነ ባሪያ መሆን እንችላለን። ደስ ይላል። እንደምታዩት አላህ ሱብሓነሁ ወተዓላ ብዙ ነገር አለ ሐራም ያደረገብን ነገር፣ በአይናችን እንዳናይ፣ በጆሮአችን እንዳንሰማ፣ በእጃችን እንዳንሰራ፣ በእግራችንም ወደዛ እንዳንሄድ ሐራም ያደረገብን በርካታ ነገሮች አሉ። ሐቂቃውን ካወራን ደግሞ እነዛ ሁሉ ያሉት የት ነው? ከተማማ ቦታ ነው።
እንደዚህ አይነት ቦታ ብትመጡ ለተፈኩር፣ ለዚክር፣ አላህን ለማስታወስና ከነዛ ነገሮች ታቅባችሁ ነው የምትውሉት። እዚህ ቦታ ላይ ብትመጡ አይናችሁ ሐራም አያይም፣ ጆሮአችሁ ሐራም አይሰማም፣ እጃችሁ ሐራም አይሰራም። ያለው ነገር ምንድን ነው? ከአላህ ዘንድ ብቻና ብቻ ሆናችሁ መገናኘት ብቻ ነው እዚህ ቦታ ላይ ያለውና ይህንን ቪዲዮ የቀረጽነው ዋና ዓላማ ምንድን ነው? እንደነዚህ አይነት ቦታዎች ላይ ወጣ በማለት የሙስሊሙን ማህበረሰብ ኢኮኖሚ በማሳደግ፣ ስራ አጥነታችንን በመቀነስ ለራሳችንም ለወገንም መድረስ መቻል አለብን። በሌላው እንኳን ባይቻል በግብርናው መልክ በ economically powerful መሆን አለብን። በየትኛውም አካባቢ በተለይ ኢትዮጵያ ውስጥ እኮ ጥቃት እየተደረሰብን እየሆነ ያለው ነገር ሁሉ ምንድን ነው? አንደኛ እንደምናየው ስልጣን የኢትዮጵያውያን ሙስሊሞች ስልጣን ላይ በጣም ዝቅተኛ የሆነ percent ነው የያዙት። አንደኛ እሱ ነው። ሁለተኛ እንደገና ደግሞ economically እንደዚህ መያያዝ መቻል አለብን። Economically powerful መሆን መቻል አለብን። Economically የተሻልን ሆነን መገኘት አለብን። በቃ አለቀ። ሌላ ነገር ተፈጥሮ እንኳ የሆነ ነገር መሆን ለማድረግ ቢሞከር ራሱ ራሳችንን ከእንደነዚህ አይነት ነገሮች ለመታደግ economically የራሳችን የሆነ ለየት ያለ ነገር ሊኖረን ይገባል። እና ስለዚህ ሙስሊም ወንድም እህቶቼ ሀቂቃ አንድ ላስጠነቀቃችሁ የምፈልገው ነገር አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ እሱ ዘንድ ስንቀርብ ጊዜህን በምን አጠፋኸው ብሎ መጠየቁ አይቀርም። ከተማ ተቀምጠን ጊዜያችንን በከንቱ እያሳለፍ ስራ አጣን ማለት ክልክል ነው። ይሄ መልስ ሊሆን አይችልምና እንደነዚህ አይነት ቦታዎች ላይ ወጣ በማለት ራሳችንንም ቀይረን ወገናችንንም መቀየር መቻል አለብን ለማለት ነው። አላህ ሱብሓነሁ ወተዓላ መልካምን ሰርተው ከሚለወጡት፣ በሐላል ጥሩ ነገር አድርገው ከሚለወጡ ባሪያዎቹ አላህ ያደርገን። ሀዛ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። ሰላሙላሂ ዐለይኩም ወረሕመቱላሂ ወበረካቱ።
الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله، حي على الصلاة، حي على الفلاح، قد قامت الصلاة، قد
እኔ ቤት ገብቼ ልብስ ልቀይር አለብኝ ገና።
الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول